እስከ ደቂቅ ሆ ብለን ወጠን ነፃነታችንን ለዓለም አብስረን፣ አቤት የኛ ነገር ታጥበን ጭቃ ነካን።
ዋይት ሀውስ ወይም ደግሞ State Department ሄዶ በመጮህ አላምንም የሚሉ ሰዎች አሉ። በጸሎት ነው እኛ ማንጸልይ ሆነን ነው እንደዚህ ጋር የተገኘ ነው። እኛ በጸሎት የማናምን ሆነን ነው እንደዚህ የተገኘ ነው።
Government killing of innocent people in the Amhara region with drones and heavy weapons must stop.
ከሊቅ እስከ ደቂቅ ሆ ብለን ወጠን ነፃነታችንን ለዓለም አብስረን፣ አቤት የኛ ነገር ታጥበን ጭቃ ነካን መልሰን ቆሸሽን። ዝም አልልም አልልም እኔ ወገን ሲገደል እያየሁ ባይኔ። ዝም አልልም አልልም እኔ ወገን ሲገደል እያየሁ ባይኔ። ዝም አልልም አልልም እኔ ኢትዮጵያ ስትፈርስ እያየሁ ባይኔ። ዝም አልልም አልልም እኔ ወገን ሲገደል እያየሁ ባይኔ። ዝም አልልም፣ ዝም አልልም፣ ዝም አልልም፣ ዝም አልልም፣ ዝም አልልም፣ ዝም አልልም። ወጣችልን ፀሐይ ነጋ ስንል ሌት፣ የወገኔ ዋይታ ባሰ በየቤቱ። ወንድሙን ገደለው አይቶት እንደ ጠላት፣ በደሜ ተቦካን እንጀራ ለመብላት። ያምና ከታች አምናው ባሰኮ ያሁኑ ገደሉት ወገኔን እንዳውሬ እያደኑ፣ ገደሉት አማራን እንዳውሬ እያደኑ። መከራሽ የሚያልቀው መቼ ነው ሀገሬ? የትላንትናው ሟች ገዳይ ሆኗል ዛሬ። የትላንትናው ሟች ገዳይ ሆኗል ዛሬ።
ጠይቁ ይመለስላችኋል፣ አንኳኩ ይከፈትላችኋል ነው ያለው። ስለዚህ መጠየቅ የኛ ፋንታ ነው። መጮህ የኛ ፋንታ ነው። ግፍ አይፈጸም ማለት የኛ ፋንታ ነው። መንግስት የመንግስትነቱን ስራ አልሰራም እና ይወገድልን ማለት የኛ ፋንታ ነው። ህዝብ ደግሞ ካበረ እግዚአብሔርም ይረዳል። አባቶች የሚሉትን ምሳሌ ታውቃላችሁ። ዓለም ድር ቢያብር ምንድን ነው የሚያደርገው? ድር ቢያብር አንበሳ ያስር። እና ብዙዎች ሰልፍ ምን ያደርጋል ይላሉ። ምን ዋጋ አለው እዛ ወጥተን ብንጮህ ይላሉ። አንድ ሰው በጋራ በህብረት የሚሰራውን ነገር ለመስራት የራሱን አስተዋጽኦ ነው ማድረግ ያለበት። አሁን አንድ ሰንሰለት በር መዝጊያም ሊሆን ይችላል፣ ማሰሪያም ሊሆን ይችላል፣ መጎተቻም ሊሆን ይችላል። ያን ሊሆን የቻለው ምንድን ነው? ትንንሾቹ አንድ ላይ ተቀጣጥለው ስለሆነ ነው። ከዛ ውስጥ አንዱ ስራዬን አልሰራም ብሎ ቢያፈነግጥ ሰንሰለቱ ይበጠሳል፣ አገልግሎት ላይ አይውልም ማለት ነው። የህዝብም አንድነት እንደዚሁ ነው። እያንዳንዳችን የራሳችንን ፋንታ ከተወጣን ስለሌላው መስጋት የለብንም። እግዚአብሔር አንድ ቀን የተኛውንም ያነሳሰዋል፣ የሰነፈውንም ያበረተዋል ብለን ማመን አለብን። ስለዚህ ስላልመጡት አሁን እኛ ጉዳያችን አይደለም። ለእኛ ቢመጡ ለእኛ የሚያደርጉልን ውለታ የሚጨምሩልን ነገር የለም። ለራሳቸው ነው። ለራሳችን እንጩህ፣ ለህዝባችን እንጩህ ብለው ካልመጡ በስተቀር የምናስገድድበት ምክንያት የለም። መረጃ መስጠት ግን አለብን። ስንሰጥም ቆይተናል እና የተሰበሰብነው እንግዲህ በሀገራችን ያለው ግፍ እንዲቆም ነው። ግድያው እንዲቆም ነው። እስሩ እንዲቆም ነው። ማንገላታቱ እንዲቆም ነው። አፈሳው እንዲቆም ነው። ይህንን ለማድረግ ነው የመጣ ነው። እንግዲህ ይህንን በተለያዩ መንገዶች በዚህ ባለን ሰዓት እንነጋገራለን። መጀመሪያ አቶ ተክሌ የሻው ስለ ኢትዮጵያ ሕዝብ ስለ አማራውም ብዙ ጥረት ሲያደርጉ ብዙ በየቦታው እየተዘዋወሩ ሕዝቡን ለማነቃቃት ስራ የሰሩ ናቸው። ብዙ መጽሐፍትንም ጽፈዋል እና እሳቸው የመጀመሪያውን ንግግር እዚህ ያደርጉልናል። እሳቸው ሄደዋል። እንግዲህ በካህና
የካህናትና የምዕመናን ህብረት ገና እየተጀመረ ስለሆነ ከዚህ በላይ እየሰፋ እያደገ ይሄዳል። በብዙ መልኩ የኮሚኒኬሽን የግንኙነት መሳሪያዎቹ ገና በደንብ እየተሰሩ ስለሆነ በዛ ምክንያት ነው እንጂ ከካህናትና ከምዕመናን በላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማን አለ? ማን አለ? ማንም የለም ማለት። ስለዚህ ቁጥራችን ይሄ ብቻ አይደለም። በሚቀጥለው ዛሬ የምንሄደው ሰዎች ከዚህ የበለጥን እንድንሆን እያንዳንዳችን የቤት ስራ ይዘን ነው የምንሄደው። እኛ ግን አንድ ብንቀር እዚህ ቦታ ላይ አንቀርም። አንዳንዶቹ በየቤተ ክርስቲያኑ እኔ ዋይት ሀውስ ወይም ደግሞ State Department ሄዶ በመጮህ አላምንም የሚሉ ሰዎች አሉ። በጸሎት ነው እኛ ማንጸልይ ሆነን ነው እንደዚህ ጋር የተገኘ ነው። እኛ በጸሎት የማናምን ሆነን ነው እንደዚህ የተገኘ ነው። ጸሎት በምን ይገለጻል? በስራ፣ በተግባር። አሁን እኛ እዚህ የተገኘ ነው በስራ ለመግለጽ ነው፣ በተግባር ለመግለጽ ነው። ዓለም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እና በኢትዮጵያውያን ላይ እየደረሰ ያለውን ጭፍጨፋ እንዲረዳልን ነው እዚህ የተገኘ ነው፣ እንዲያቅልን ነው። ይሄ የሰውኛው ስራችን ነው። ለእግዚአብሔር የሚነገረውንማ ሁላችሁ በየእምነታችሁ፣ ሙስሊሞቹ በመስጊዳችሁ፣ ሌሎቹም በእምነት ቦታቸው እግዚአብሔር መጠየቅ የሚገባችሁን ነገር እዛ በጸሎት እንጠይቃለን። በስራ የሚተገበረውን ለመተግበር ግን ሃይማኖትና ጸሎት ሳይለየን በዚህ ስፍራ ላይ ተገኝተን ዓለም ይወቅልን ብለን ለመጮህ ነው የተገኘ ነውና ይህንን አጠናክረን የምንቀጥልበት ነው እንጂ ወደኋላ የምንልበት ጉዳይ አይደለም። እንደምታውቁት ይህ ለውጥ የሚባለው ነውጥ በሀገራችን ላይ ከመጣ ጀምሮ ሃይማኖቶችን ነው target ያደረገው። አዲስ አበባ ላይ የታረሱት ቤተክርስቲያኖች፣ የታረሱት መስጊዶች ሁላችሁ የምታውቁት ናቸው አይደለ? ከዚህ የበለጠ አሻሽለን ልንሰራቸው ነው እያለ እያረሳቸው ነው። ይህን የሚደግፉ ግን የሃይማኖት አባቶች ከሁሉም አሰልፏል፣ አሹሟል። ከተሾሙትም ቀድሞ በካድሬነት መርምሯል፣ መልምሏል። እኛን የሚመስሉ በየሃይማኖታቸው የሃይማኖት አባት የሆኑ መልምለዋል። እነዛ ሰዎች ወጥተው ልክ በፈረሰ ማግስት መግለጫ ይሰጣሉ። ድጋፍ እንደሰማችሁት በእኛ ቤተክርስቲያን ምቹ ጊዜ፣ ከመቼውም ጊዜ የበለጠ ምቹ ጊዜ ነው የሚሉ አባቶች ከኛ መካከል እኛን የሚመስሉ ወይም ደግሞ በማዕረግ ከኛ በላይ ከፍ ያሉ አባቶቻችን ምቹ ጊዜ ነው ሲሉ ሰምታችኋል። ምቹ ጊዜ ነው ያለፈው 6 ዓመት ለኢትዮጵያ የመከራ ዘመን አይደለም። ባለፈው 6 ዓመት በኢትዮጵያ ላይ የደረሰው መከራ፣ መከራው እየጨመረ እየጨመረ መጥቶ ያለፈውን 6 ዓመት ግን የሚያክል የለም። የነ ዮዲት ጉዲትን የነ ግራኝ አህመድን የሚያስታውሰን መከራ በሀገሪቷ ላይ እየዘነበ ነው። መንግስት genocide የሚፈጽምባቸው ስልቶች ብዙ ናቸው። በሃይማኖት እየጨፈጨፈን ነው። በዘር እየጨፈጨፈን ነው። በረሃብ እየጨፈጨፈን ነው። ተፈናቅለው እንኳን በአንድ ስፍራ ላይ ተሰባስበው፣ ኢትዮጵያውያን በዓለም ዙሪያ ያሉ ተሰባስበው ለነዛ ሰዎች ምግብ ማቅረብ ሲጀምሩ እነዛ ሰዎች መብላታቸውና መጠጣታቸው ያናደደው መንግስት ወደ ተፈናቀላችሁበት፣ ወደ ተገደላችሁ እናትና አባቶቻችሁ፣ እህት ወንድሞቻችሁ የተጨፈጨፉበት ስፍራ ላይ ትመለሳላችሁ ብሎ መንግስት መልሶ ወደዛው ወደ ተገደሉበት፣ ደም ወደ ፈሰሰበት፣ ስትመለከቱት እንኳን ለአእምሯችሁ ለመመልከት ወደሚዘገንንባቸው ስፍራ እንዲመለሱ እያስገደዳቸው ነው ያለው። ለምን? መትረፋቸው ስላበሳጨው ነው። መትረፋቸው ስላናደደው ነው። ስለዚህ ወገኖቼ እንቅልፍ የምንተኛበት ጊዜ አይደለም አሁን ያለው ጊዜ። ሁላችንም ተባብረን በምንችለው አቅም በማንኪያ ብትሆን አስተዋጽኦአችን ያችን አስተዋጽኦ ከማድረግ ወደኋላ መቆጠብ የለብንም። ሰንሰለት ሰርተን ከዚህ እስከ ኢትዮጵያ ሁላችንም ይህንን እየተፈጸመብን ያለውን genocide ለማስቆም የምንችለውን ሁሉ ጥረት ማድረግ አለብን። ዛሬ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ጥሪ ማድረግ እፈልጋለሁ። አዲስ አበባ ላይ ለጥምቀትና ለመስቀል ፍስስ ብላችሁ ነጭ ለብሳችሁ በዝማሬ አገሪቷን የምታጥለቀልቋት፣ ዓለም ከተለያየ ስፍራ መጥቶ የሚመለከታችሁ የሰንበት ትምህርት ቤት ወጣቶች ወንድሞቻችን፣ እህቶቻችን፣ ልጆቻችን የት ነው ያላችሁት? አሁን አዲስ አበባ እየታረሰ እየፈረሰ አይደለም ያለው? ወጣት እኮ ነው፣ ትኩስ ኃይል እኮ ነው ሀገርን የሚመራ። እናንተ ዛሬ ሰንሰለት ሰርታችሁ በህቡዕም በግልጽም ተደራጅታችሁ ቤተ ክርስቲያናችሁን ለማዳን መቆም ያለባችሁ ጊዜ ነው ዛሬ። ወጣቶች፣ የመስቀል ዕለት ብቻ የጥምቀት ዕለት ብቻ አይደለም፣ ነጭ ለብሰን ጥቁር ለብሰን መውጣት ያለብን ጊዜ ዛሬ ነው።
የትኛው የሚያስደስት ጊዜ አለና ነው ነጭ ለብሰን የምንዘምረው ዛሬ? እንደውም እሱ ለመንግስት እውቅና እንደ መስጠት ነው የሚቆጠረው። መልካም ጊዜ ማስመሰል ነው።
በ State Department ፊት ለፊት የቆምነው ምንም አይነት ድምፅ ለማሰማት ነው። በሁላችንም ውስጥ አለ ይመስለኛል ማለት የምንፈልገው። እስቲ እንግዲህ እኔ ያሰብኩትን ልንገራችሁ፣ እናንተ እየደገማችሁ ትሉታላችሁ። Killing innocent people in Ethiopia must stop.
Must stop.
The government of Abiy Ahmed must go.
Must go.
The government of Abiy Ahmed must go.
Must go.
Ethiopia doesn't deserve him. Mass incarceration of political prisoners must stop. Mass incarceration of political prisoners must stop. Government interference in the affairs of the Orthodox Church must stop. Incarceration and disappearance of young people in Addis Ababa must stop. Young people in Addis Ababa must be given the freedom to assemble and express their grievances. Government killing of innocent people in the Amhara region with drones and heavy weapons must stop. When do you want it to stop? When? When? Thank you very much.